بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. የተከበራችሁ እህቶች፣ ወንድሞች፣ የፊቅህ ትምህርት ተከታታዮች፣ ዛሬ ኢንሻአላህ በሰፊነቱ ነጃህ 12ኛ ክፍል ትምህርታችን ውስጥ ነው የምንገኘው። የዛሬው ትምህርታችን ወይም የዛሬው ክፍል የሚያተኩረው ውዱእ የፈረሰበት፣ ውዱእ የሌለው ሰው ወይንም ጀናባ የሆነ ሰው፣ ትጥበት የሚያስወጅብ ምክንያት ያለው ሰው ወይንም በወር አበባ እና በድህረ ወሊድ ደም ውስጥ ያለች ወይም ያሉ ሴቶች የሚከለከሏቸው እርም የሚሆኑባቸው ነገሮች ምንድን ናቸው? ውዱእ ባለማድረግ ምክንያት ወይንም ገላ የሚያስታጥብ፣ ገላን መታጠብ ግዴታ የሚያደርግ ነገር ኖሮ ሳይታጠቡ ሊፈጽሟቸው ክልክል የሚሆኑ ነገሮች ምንድን ናቸው የሚሉትን ነጥቦች ነው ኢንሻአላህ የሚያነሳው። قال المؤلف رحمه الله تعالى: فصل. من انتقض وضوءه حرم عليه أربعة أشياء: الصلاة والطواف ومس المصحف وحمله. ويحرم على الجنب ستة أشياء: الصلاة والطواف ومس المصحف وحمله واللبث في المسجد وقراءة القرآن. ويحرم بالحيض 10 أشياء: الصلاة والطواف ومس المصحف وحمله واللبث في المسجد وقراءة القرآن والصوم والطلاق والمرور في المسجد إن خاف تلويثه والاستمتاع بما بين السرة والركبة. እነዚህ ናቸው እንግዲህ የምንማራቸው ነገሮች። እንግዲህ ሰውየው ውዱእ የሌለው ከሆነ አራት ነገሮች ሐራም ይሆኑበታል ብሎ ነው የሚጀምረው። መን እንተቀደ ውዱኡሁ፣ ውዱኡ የፈረሰበት ሰው፣ ያኒ ውዱእ ነበረው፣ ውዱእ የሚያስፈቱ ነገሮች የገጠሙት ሰው ሌላ ውዱእ ከማድረጉ በፊት ወይንም በአጭሩ ውዱእ የሌለው ሰው ከዚህ በፊት ውዱእ አድርጎም ቢሆን ፈርሶበትም ቢሆን መጀመሪያውንም ውዱእ የሌለው የሆነ ሰው ውዱእ ከማድረጉ በፊት ሐራም የሚሆኑበት ነገሮች አራት ናቸው። ሐሩመ ዐለይሂ አርባዓቱ አሽያ፣ አራት ነገሮች በሱ ላይ ሐራም ይሆኑበታል። አንደኛው አሰላቱ ሰላት መስገድ ነው። ሰላት መስገድ ሐራም ነው። ያኒ ሰላት የሚሰገደው ውዱእ ያለው ሰው ብቻ ነው ሊሰግድ የሚገባው። ሰላት ለመስገድ ውዱእ ማድረግ ሸርጥ ነው፣ ሰላት ተቀባይነት እንዲኖረው ማለት ነው። አላህ ስብሓነሁ ወተዓላ ያለ ውዱእ ሰላት እንዳንሰግድ ከልክሎናል። አላሁ ተዓላ የቁል: يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين. الله تعالى ምን ይለናል? እናንተ ያመናችሁ ሆይ ለሰላት ሰላት ለመስገድ የቆማችሁ፣ ሰላት ለመስገድ የፈለጋችሁ ጊዜ ፊታችሁን ታጠቡ፣ እጆቻችሁንም ታጠቡ እስከ ክርን ድረስ፣ ጭንቅላታችሁንም በትንሹም ቢሆን አብሱ፣ እግራችሁንም ደግሞ እስከ ቁርጭምጭሚት ድረስ ታጠቡ ይለናል አላህ Subhanahu Wa Ta'ala። النبي صلى الله عليه وسلم كذلك ሰይድና አቡ ሁረይራ ባስተላለፉት ሐዲስ ላይ ምን ብለዋል? ላ የቅበሉ ላሁ ሰላተ አሐዲኩም ኢዛ አሕደሰ ሐታ የተወዳእ። ማናቸውም ብትሆኑ ሰላታችሁን አላህ አይቀበላችሁም ውዱእ የፈታችሁ እንደሆነ ውዱእ ሳታደርጉ በፊት ብትሰግዱ አላህ አይቀበላችሁም ብለው ተናግረዋል። ይህ እንግዲህ ሰላት ያለ ውዱእ እንደማይሰገድ የዑለማዎች አጠቃላይ ስምምነት ያለበት ጉዳይ ነው። ናም ኢዘን ሰላት መስገድ አይፈቀድም። ሰላት መስገድ ሲል ሰላቱ ፈርድም ይሁን ሱና፣ መደበኛ ሰላትም ይሁን እንደ ሰላተል ጀናዛ ያለ አልፎ አልፎ የሚከሰት ሰላትም ቢሆን፣ ሐታ ሰጅደተ ሹክር፣ ሰጅደተ ቲላዋ የሚባሉ ሰላት የሚመስሉ ድርጊቶች እና ሱጁዶች በሙሉ ያለ ውዱእ መፈጸም አይፈቀድም ማለት ነው።
ሁለተኛው ያለ ውዱእ የማይፈቀድ ነገር ጠዋፍ ማድረግ ነው። ጠዋፍ ማድረግ ያለ ውዱእ አይፈቀድም። ጠዋፉ ሱናም ይሁን ፈርድም ይሁን ወለው የማያቅ ሰውም ቢሆን ጠዋፍ ያለ ውዱእ ያደረገ ከሆነ ጠዋፉ ውድቅ ነው የሚሆነው። ሊአንሁ ጠዋፍ እንደ ሰላት ነው የሚታየው። ለጠዋፍ ውዱእ ማድረግ ግዴታ ነው። ዓብዱላህ ብኑ ዓባስ ረዲየላሁ ተዓላ አንሁማ ባስተላለፉት ሐዲስ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አጠዋፉ ሐውለ ልበይት ሚስሉ ሰላ። ይሄ ጠዋፍ የሚባል በቤቱላህ ላይ የሚደረገው ጠዋፍ እንደ ሰላት ነው የሚታየው። ኢላ አነኩም ተተከለሙነ ፊህ፣ ላኪን በጠዋፍ ላይ መናገር ይፈቀዳል፣ በሰላት ላይ ግን መነጋገር አይፈቀድም እንጂ ልዩነታቸው ይሄ ነው እንጂ ጠዋፍ ማለት እንደ ሰላት ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ትርሚዚ፣ ሐኪም፣ ሌሎችም ዘግበውታል። ኢዘን ጠዋፍ የሚያደርግ ሰው ያለ ውዱእ ጠዋፍ ማድረግ አይፈቀድለትም ማለት ነው። ይሄ ከሚከለከሉ ነገሮች መካከል ሁለተኛው ነጥብ ነው። ጠዋፍ ማድረግ አይፈቀድም። ውዱእ የሌለው ሰው ጠዋፍ ሊያደርግ አይፈቀድለትም ማለት ነው። ናም ሶስተኛው ጉዳይ ሐራም ከሚሆኑ ነገሮች መሃል ያለ ውዱእ ልንፈጽማቸው ከሚከለከሉ ነገሮች መካከል መሱል ሙስሐፍ ነው። ቁርአንን መንካት ነው። የቁርአንን መዝገቡን መንካት ቁርአን የተጻፈበትን ወረቀት ሊሆን ይችላል፣ ወይም ሙሉ መጽሐፍ ሊሆን ይችላል፣ ወይም ቁርአን ተብሎ ራሱ ተደራጅቶ የተቀመጠው መጽሐፍ ሊሆን ይችላል። እሱን መንካት በእጅ የተከለከለ ነው። ከዛሊካ ማንኛውም ከአካሉ ጋር ትስስር ባለው ነገር መንካት ያኒ በጥርስም ቢሆን በጥፍርም ቢሆን ወለው በግርዶሽም ቢሆን መንካት ያኒ በጨርቅም ቢሆን ቁርአኑን መንካት የተከለከለ ነው። ይህ እንግዲህ ለቁርአን ከተሰጡ ክብሮች መካከል አንዱ ነው ብለን ማየት እንችላለን። ናም ቁርአንን መንካት የተከለከለ ነው። አነቢይ ሰለላሁ ዐለይሂ ወሰለም ሐኪም ብኑ ሒዛም ባስተላለፉት ሐዲስ ረዲየላሁ ተዓላ ዐንሁ النبي عليه الصلاة والسلام ምን ብለዋል? لا يمس القرآن፣ ቁርአንን አይነካም ኢላ ጣሂር፣ ንጹህ የሆነ ሰው እንጂ ብለው የተናገሩበት አለ። ጣሂር የሚለውን ቃል እንግዲህ ብዙ ዑለማዎች የተረጎሙት ውዱእ የሌለው የሆነ ሰው ቁርአንን መንካት መከልከሉ ነው። ኢዘን ጣሂር የሚባለው ውዱእ ያለው ሰው ነው። ጣሂር ያልሆነ ሰው፣ ውዱእ የሌለው ሰው ቁርአንን እንዳይነካ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ቁርአንን በእጅም ቢሆን በቀጥታ ወይም በሌሎች የሰውነት አካላቶችም ቢሆን ወይንም ደግሞ መሰለን በከረጢት ላይ አድርጎ በማንጠልጠያ በቦርሳም ቢሆን ወይንም ግርዶሽ ጓንት ወይም የመሳሰለው ነገር አድርጎ በጨርቅም ቢሆን በማንኛውም ሁኔታ ቁርአንን መንካት ሐራም ነው። ናም ቁርአንን መንካት ሐራም እንደሆነው ሁሉ በአራተኛ ደረጃ ደግሞ ያስቀመጠው ቁርአንን መሸከምም ሐራም ነው። ወሐምሉሁ ብሎ አስቀምጧል። ቁርአንን መሸከም ሐራም ነው። ናም ውዱእ የሌለው ሰው ቁርአንን መንካት እንደተከለከለው ሁሉ በከረጢትም ቢሆን በሳጥን ውስጥም ቢሆን በቦርሳም ውስጥ ቢሆን የመሳሰለው ቁርአንን መንካት የተከለከለ ነው። ላኪን ቦርሳ ውስጥ ሌሎች እቃዎች አብረውት ያሉ ከሆነና ቁርአንን አብሮ ይዞ ከነበረ ቁርአንን ሳይሆን እነዛን እቃዎችን በመሸከም ንያ ሊሸከም ይፈቀድለታል። ላኪን ቁርአኑን ብቻ በመሸከም አስቦ ወይም ነይቶ ከሆነ አይፈቀድለትም። ሌሎች እቃዎች አብረውት ስላሉ እነሱም በማንቀሳቀስ ንያ ግን ሊሸከም ይፈቀድለታል ማለት ነው። ናም እነዚህ አራት ነገሮች ቁርአንን ማነው ውዱእ የሌለው ሰው የሚከለከላቸው ነገሮች ናቸው። ሰላት መስገድ ሐራም ነው፣ ማንኛውም ሰላት። ጠዋፍ ማድረግ ሐራም ነው፣ ማንኛውም ጠዋፍ። ከዛሊከ ቁርአንን መንካት ሐራም ነው በማንኛውም መልኩ። እስክሪብቶ ሊሆን ይችላል ወይም በእንጨት ሊሆን ይችላል። የቁርአንን ወረቀቶች እያገላበጠ ሊያነብ ይችላል። ወይም በቃሉ ውዱእ የሌለው ሰው ቁርአንን ሊቀራ ይችላል። ላኪን ቁርአንን በእጁ መንካት ወለው ግርዶሽ እንደ ጓንት ያለም አድርጎም ቢሆን ቁርአንን መንካት የተከለከለ መሆኑ ሊታወቅ ይገባል። የመጨረሻው አራተኛው ቁርአንን መሸከም ሐራም ነው። ናም ወየሕሩሙ ዐለ ልጁኑቢ ሲተቱ አሽያ፣ ጀናባ በሆነ ሰው ላይ ደግሞ ስድስት ነገሮች ሐራም ናቸው። አራቱ ቅድም ውዱእ የጠፋበት ሰው ላይ ወይም ውዱእ የሌለው ሰው ላይ ሐራም የሆኑ ነገሮች ናቸው። አሰላቱ ሰላት መስገድ ሐራም ነው። ወጠዋፉ ጠዋፍ ማድረግ ሐራም ነው። ወመሱል ሙስሐፊ ቁርአንን መንካት ሐራም ነው። ወሐምሉሁ ቁርአንን መሸከም ሐራም ነው። እነዚህ አራቱ ያነሳናቸው ናቸው። አምስተኛ ወልብሱ ፊል መስጂድ፣ በመስጂድ ውስጥ መቆየት ከዛሊከ ሐራም ነው። ይሄ እንግዲህ መስጂድ ውስጥ ቢያንስ ሱብሓነላህ የሚያስብል ያክል በመስጂድ ውስጥ ጀናባ የሆነ ሰው ሊቀመጥ ሊቆይ አይፈቀድለትም። ቁርአን ላይ አላህ ስብሓነሁ ወተዓላ ነግሮናል። ያ አዩሃ አለዚነ አመኑ ላ ተቅረቡ ሰላተ ወአንቱም ሱካራ ሐታ ተዕለሙ ማ ተቁሉን ወላ ጁኑበን ኢላ ዓቢሪ ሰቢልን ሐታ ተግተሲሉ። ጀናባም ስትሆኑ መንገድ ለማቋረጥ ካልሆነ በስተቀር ሳትታጠቡ በፊት ወደ ሰላት እንዳትቀርቡ። አብዱላህ ብኑ ዓባስ ረዲየላሁ ተዓላ አንሁማ ምን ይላሉ? አይ ላ ተቅረቡ መዋዲዕ ሰላ፣ ሰላት የሚሰገድባቸው ቦታዎች ላይ እንዳትገኙ፣ ሰላት የሚሰገድበት መስጂድ ላይ እንዳትገኙ ጀናባ ከሆናችሁ ሳትታጠቡ በፊት ማለት ነው ብለው ተናግረዋል። አብዱላህ ብኑ አባስ ይህን አየት ሲፈስሩ በሐዲስም ላይ النبي عليه الصلاة والسلام لا أحل المسجد لحائض ولا جنب ብለዋል። أخرجه أبو داود። አቡ ዳውድ በዘገቡት ሐዲስ ላይ ነቢይ ዓለይሂ ሰላቱ ወሰላም መስጂድን አልፈቅድም፣ ሐኢድ ለሆነች ሴትና ጀናባ ለሆነ ሰው መስጂድን አልፈቅድም ብለው ተናግረዋል። ኢዘን መስጂድ ውስጥ እንግዲህ ሀጃ ያለው ከሆነ ሰውየው ወይንም ዝም ብሎ ለማለፍ ብቻ በአንዱ በር ገብቶ በአንዱ በር ቢወጣ በመሀል ለምንም ነገር ሳይቆም ቢያልፍ ችግር የለውም። ላኪን የሱብሓነላህ የምታስብል ያክል መስጂድ ላይ ያለ ማን ነው የቆየ ከሆነ ግን ይሄ ሐራም ነው ማለት ነው። ይሄ ሊታወቅ ይገባል። ወላሁ ተዓላ አዕለም። ወልብሱ ፊል መስጂድ ወቂራአቱል ቁርአን፣ ቁርአንን መቅራትም ከዛሊካ ሐራም ነው። ቁርአንን መቅራት የተከለከለ ነው፣ በቃልም ቢሆን ማለት ነው። ቁርአንን መቅራት ሐራም ነው። ወለው የቁርአንን አንድ ፊደልም ቢሆን ማንበብ ክልክል ነው። ሙሉ አንቀጽም ባይሆን እንኳን ከፊል አንቀጾችንም ማንበብ ክልክል ነው። እነዛ ከፊል አንቀጾች እንደውም ወለው ትርጉም ሙሉ ትርጉም የማይሰጡም ቢሆኑ ከቁርአን አንቀጾች መካከል ከፊልንም ቢሆን ማንበብ የተከለከለ ነው። ላኪን ጀናባ የሆነ ሰው ቁርአንን መቅራት አይችልም ሲባል እንግዲህ ሰውየው በሸሪዓ ምክንያት በሸሪዓ ሊገደድ የሚችል አይነት ሰው ከሆነ ነው። ህፃንን አይመለከትም። ጀናባ ሆኖ ቢቀራ ወይንም እብድ የሆነ ሰው ጀናባ በሆነበት ቢቀራ እሱን አይመለከትም። ከዛሊካ ሰውየው እንግዲህ ቁርአንን አስቦ የተናገረው ሊሆን ይገባል። ቁርአን መሆኑን እያወቀ ቁርአኑን አስቦ እየቀራው ሊሆን ይገባል። ሌላው ደግሞ በምላሱ ላይ ያስገኘው መሆን የለበትም። በምላሱ ላይ እንግዲህ በልቡ ላይ ቢያስበው ቁርአንን መሰለን ፋቲሃን በአእምሮ ላይ ቢያስብ የፋቲሃን ፊደላቶች ይሄ ሰውየው ቁርአንን ቀርቷል ሊባል አይችልም። ቁርአን ቀርቷል የሚባለው በምላሱ በትክክል እስከሚወጣ ድረስ ቁርአኑን ያነበበ እንደሆነ ብቻ ነው። النبي صلى الله عليه وسلم لا يقرأ القرآن ቁርአንን لا يقرأ الجنب ولا الحائض شيئا من القرآن ብለዋል። ትርሚዚ በዘገቡት ኢማም አልሙንዚሪ ሐሰን ባደረጉት ሐዲስ ላይ ጀናባ የሆነ ሰው ሐይድ ላይ ያለችም ሴት ከዛሊካ ቁርአንን መቅራት አይችሉም፣ ትንሽም ቢሆን ቁርአንን መቅራት አይችሉም ብለዋል። በሌላም ሐዲስ ሰይዲና ዓሊ ረዲየላሁ ተዓላ ዐንሁ በዘገቡት أنه قال لم يحجب النبي عليه الصلاة والسلام عن القرآن شيء سوى الجنابة። ነቢይን ዓለይሂ ሰላቱ ወሰላም ቁርአንን ከመቅራት የሚያግዳቸው ምንም ነገር አልነበረም ጀናባ መሆን ካልሆነ በስተቀረ ብለው ተናግረዋል። ናም ይህ እንግዲህ ጀናባ የሆነ ሰው ላይ ሐራም የሆኑ ነገሮች ናቸው።
እንግዲህ በውዱ የሚከለከሉ ነገሮችን ይዘን አራቱን ሁለት ነው የጨመርነው፣ መስጂድ ውስጥ መቆየትና ቁርአንን በቃልም ቢሆን ማንበብ የተከለከለ ነው። ወየሕሩሙ ቢልሐይድ 10 አሽያ፣ ሀይድ በሆነች ሴት ላይ ደግሞ 10 ነገሮች ሐራም ይሆናሉ። 10 ነገሮችን ሐራም ናቸው። እነዚህ ስድስቱ ያለፉት ናቸው። الصلاة والطواف ومس المصحف وحمله واللبث في المسجد ብሎ እዚህ ድረስ ያለፉት ናቸው። እና وقراءة القرآن እዚህ ድረስ። والصوم ተጨማሪ ነገር ጾም መጾም አይቻልም። ሀይድ ላይ ያለች ሴት ወይንም ኒፋስ ላይ ያለች ሴት ጾም ልትጾም አትችልም። ጾሙ ሱናም ይሁን ፈርድ፣ ትኩስም ይሁን ቀዳ ልትጾመው አይቻላትም። ባይሆን በጾም ጊዜ በጾም ከረመዳን ወይንም ከረመዳን ጾም ያመለጣትን ግን በሌላ ጊዜ ቀዳ ታወጣዋለች። በወቅቱ ሀይድ ላይ እስካለች ድረስ ግን ልትጾም አይፈቀድላትም። የሰይዳ አይሻ ረዲየላሁ ተዓላ አንሃ ሐዲስ አለ። ምን ይላሉ? ካነ ዩሲቡና አይ ልሐይዱ ፈኑእመሩ ቢቀዳኢ ሰውም ወላ ኑእመሩ ቢቀዳኢ ሰላ ብለው ነቢ ዓለይሂ ሰላቱ ሰላም ዘመን ላይ በእሳቸው ዘመን ላይ ሀይድ ይገጥመናል። እንግዲህ በሀይድ ምክንያት ጾምን እንፈታለን፣ ላኪን ጾማችንን በሌላ ጊዜ ቀዳ እንድናወጣ እንታዘዝ ነበረ። አማ ሰላት ግን አንሰግድም ነበረ። ሀይድ ላይ ሆነን በሌላ ጊዜ ቀዳ እንድናወጣም አንታዘዝም ነበር። ይሄ እንግዲህ የእስልምና ገራገርነትን ከሚያመለክቱ ድንጋጌዎች መካከል ነው። ሊአነሁ ጾም አልፎ አልፎ የሚከሰት ነገር ነው። ኢዘን ቀዳ ማውጣት ሊቻል ይችላል። ሰላቱን ግን ቀዳ ውጪ ብትባል ሴትየዋ በጣም ህይወቷ ይመሰቀላል፣ ትቸገራለች። ስለዚህ ጾም ቀዳ እንደሚወጣው ሰላት ቀዳ አይወጣም። ይሄ ሊታወቅ ይገባል። ናም አጠላቁ ሌላው ሐራም የሚሆን ነገር እንግዲህ ስምንተኛው ሐራም የሚሆን ነገር በሀይድ ምክንያት ጠላቅ ነው። ፍቺ ማከናወን አይፈቀድም። ሀይድ ላይ ያለች ሴትየዋን ሊፈታት ሐራም ይሆንበታል ባልየው። ምናልባት ሊበሳጭ ይችላል፣ ሊቆጣ ይችላል። ምናልባት ጸብ በቀጠሮ የሚመጣ ነገር አይደለም። ላኪን ግን የፍቺ ቃላትን ግን ማስገኘት የሚቻለው ሴትየዋ ከወር አበባ ንጹህ ሆና ግንኙነት ባላደረገበት ሁኔታ ነው ሊፈታት የሚገባው ማለት ነው። ኢዘን ሀይድ ላይ ያለች ሊፈታ አይችልም። ከዛሊካ ንጹህ ከሆነች በኋላ ግንኙነት ባደረገበት የንጽህና ወቅቷም ሊፈታት አይፈቀድለትም። ሴትየዋን ሊፈታ ከፈለገ ከሀይዷ ከወር አበባዋ ንጹህ ሆና ግንኙነት ባላደረገበት ሁኔታ ነው ሊፈታት የሚገባው ማለት ነው። ኢዘን ስምንተኛው ጠላቅ ነው። ዘጠነኛው المرور في المسجد إن خافت تلويثه ብሎ ነው የገለጸው። በመስጂድ ውስጥ ማለፍ ለሀይድ ላይ ላለች ሴት የተከለከለ ነው። إن خافت تلويثه ይንጠባጠብና መስጂዱ ይነጀሳል ብላ ሴትየዋ የፈራች እንደሆነ በወር አበባ ደሟ ወይንም በኒፋስ ደሟ መሬቱ ይበላሻል ብላ የፈራች እንደሆነ በሱ ላይ በመስጂድ ውስጥ ማለፍ አይፈቀድም፣ የመስጂዱ ንጽህና እንዳይበላሽ ማለት ነው። ላኪን ይሄ ስጋት የሌላት ከሆነ ልክ ጀናባ እንደሆነው ሰው በአንድ በር ገብቶ በአንድ በር መውጣት ይፈቀድላታል። እዛ መቆየት ብቻ የተከለከለ ነው። ናም የመጨረሻው አስረኛው በወር አበባና በኒፋስ ምክንያት ሐራም የሚሆን ነገር እስቲምታዕ ነው። ወልእስቲምታዑ ቢማ በይነ ስረቲ ወሩክባ ብሎ የጠቀሰው ነው። መጠቀም ሐራም ነው። ግንኙነት ማድረግ ወይም የስሜት ንክኪ መፈጸም ከእምብርት እስከ ጉልበት ባለው መጠቀም አይፈቀድም። እስቲምታዕ ማለት መጠቀም ነው። ለስሜት ግንኙነት መጠቀም አይፈቀድም። ከእምብርት እስከ ጉልበት ያለውን አካል ከእምብርት በላይ ከጉልበት በታች ያለውን በስሜት መነካካት ይቻላል። ወላኪን ከዚህ ውጪ ባለው ግን በስሜት መነካካት በስሜት አይን ማየትም አይፈቀድም። ለምንድን? ግንኙነት ማድረግ የተከለከለ ነው በወር አበባ ጊዜ ላይ። በእነዚህ ከእምብርት እስከ ጉልበት ባሉ አካላት ላይ ደግሞ በማየትም ይሆን በመነካካት መጠቀም ወደ ምን ሊያመራ ይችላል? ወደ ዋናው ግንኙነት ሊያመራ ይችላል። ወደ ሐራም የሚያመራ ነገር ደግሞ ራሱ ሐራም ነው።
النبي عليه الصلاة والسلام አንድ ባልደረባቸው ጠይቋቸው ነበረ። አንድ ሰው ሚስቱ የወር አበባ ላይ ያለች ሐራም የሚሆንበት የሆነው ነገር ማን ነው፣ የሚፈቀድለት የሆነው ነገር የቱ ነው ብሎ ጠይቋቸው ነበረ። ምናሉ عليه الصلاة والسلام? ما فوق الإزار፣ ከእምብርት በላይ ያለው፣ ከሽርጥ መታጠቂያ በላይ ያለው ነው። እንግዲህ ከእምብርት እስከ ጉልበት ያለው ነው ሽርጥ የሚሸፍነው። ከዛ ውጭ ያለው ነው ما سوى الإزار። ሽርጥ ሰዎች ሲታጠቁ ከሚሸፍኑት አካል ውጭ ያለውን አካላት በመጠቀም ይችላል። ከዛ ውጪ ከእምብርት እስከ ጉልበት ባለው ሽርጥ የሚታጠቁ ሰዎች የሚሸፍኑትን ያክል የሰውነት ክፍል መጠቀም የተፈቀደ የተከለከለ ነው ማለት ነው። ይሄ ክልከላ እንግዲህ ሴትየዋ ከወር አበባ ጸድታ እስከምትታጠብ ድረስ ይቀጥላል። ከታጠበች በኋላ ብቻ ነው ከዚህ ክልክል ነፃ የምትሆነው ማለት ነው። ይህን ያክል እንግዲህ ከተማርን ይበቃናል። በወር አበባ ምክንያት ሐራም የሆኑ ነገሮች 10 ናቸው፣ ጠቅሰናቸዋል። በትጥበት ዋጅብ በመሆኑ ምክንያት፣ ጀናባ በመሆኑ ምክንያት ሐራም የሆኑ ነገሮች ስድስት ናቸው፣ አይተናቸዋል። ውዱእ ባለመኖር ምክንያት ሐራም የሆኑ ነገሮች አራት ናቸው፣ እነሱንም ጠቅሰናል። ወንድሞች እህቶች፣ እየተከታተላችሁን ስለሆነ በጣም አመሰግናለሁ። አላህ በሰማነው ምንሰራ አላህ ያድርገን። ከምናውቀውም ነገር ደግሞ ተጠቃሚዎች አድርገን። ወቢላሂ ተውፊቅ። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።